ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት አምዶም ገብረስላሴን በቀጥታ የስልክ መስመራችን አግኝተናል። አምዶም ገብረስላሴም በአረና ትግራይ የህዝብ ግንኙነት ኃላፊ መሆኑ ይታወቃል። ከሰሞኑ ህወሓት መራሹ ስርዓት በተለያየ ጫና እያደረገበት እንደሆነም መረጃዎች ወጥተዋል። ሌሎችም የፓርቲ አመራሮች ላይም ስርዓቱ ጫና እያደረገ ነው የሚሉ ቅሬታዎችም እየተነሱ ነው ያሉትና ሰሞኑን የተለያዩ የለውጥ እንቅስቃሴዎች አሉ። ህወሓትን የሚቃወሙ የወረዳነትና መሰል ጥያቄዎች፣ መንገድ የመዝጋት፣ ያው ግድያም የፈጸመበት ሂደት ስላለ በመቀሌ ላይ ይህንን የሚያወግዙ የተለያዩ እንቅስቃሴዎች እንዳሉ ሰምተናል። ይህም በተመለከተ አቶ አምዶም ገብረስላሴ ጤና ይስጥልን። እስኪ ያለ የሰሞኑን እንቅስቃሴ እንዴት ነው እየተመለከቱት ያሉ? ከዛም ተንተርሶ ወደ እርሶም ያው ያጋጠሙትን ነገርም ለአድማጭ ተመልካቾቻችን ግልጽ እንዲያደርጉ ፈልገን ነው።
ያው ሰሞኑን ያሉት ምንድነው የሚባለው? ይሄ በሰሜን ምዕራብ ትግራይ ያሉ አንድ ወረዳ አለ፣ ደደቢት አካባቢ ማለት ነው። እነሱ አካባቢው ወረዳነት ጥያቄ ጠይቀዋል። በተደጋጋሚ ጥያቄ ቢጠይቅም የዞኑ ኃላፊዎች ተገቢ ምላሽ አልሰጠንም በሚል ተቃውሞ ሰልፍና መንገድ የመዝጋት አግባብ እየተጠቀመ ነው። ይሄ 5 ቀን የቆየ ተቃውሞ አካሂደዋል። ከዛ በዘለለ ደግሞ በሌሎች አካባቢዎችም በተመሳሳይ መልኩ እንቅስቃሴው አለ።
ይሄ የአምስቱ ቀን የተቃውሞ እንቅስቃሴ እየተደረገ ያለው ምናልባት የወረዳነት ጥያቄን በተመለከተ አንደኛ ህወሓት የራሱን ስያሜ ለመስጠት ጥረት እያደረገ ነው የሚባል ነገር አለ። እኛንን ህዝቡ ነው መወሰን ያለበት፣ አደረጃጀቱን ወረዳው ወደ የት ነው መሆን ያለበት የሚለውን በተመለከተም እንደዚህ አይነት እንቅስቃሴዎችም እንዳሉ ያው የሰማን ነው። እርስዎም ማህበራዊ ሚዲያ ላይ በተለያየ ጊዜም ሲጽፉ እንደነበረ እናስታውሳለን። እስኪ እዚህ ላይ ያለውን ነገር መፍታት እንዴት ነው ያልተቻለበት ምክንያት? ሌሎችም ጥያቄዎችም እየተነሱ እንደሆነ ነው፣ ተቃውሞም እየተደረገ እንደሆነ ነው። መቀሌ ከተማ ላይም የተደረገውንም ጨምረው እስኪ ያብራሩልን።
እንደሚገለጸው የህወሓት ባለስልጣናት በሚፈልጉት መንገድ ነው ጥያቄዎችን ለመመለስ ጥረት እያደረጉ ያሉት። ይሁን እንጂ ህብረተሰቡ ይህ ጥያቄ ሊቀበል አልቻለም። በዚህ ምክንያትም ተቃውሞዎች፣ መንገድ መዝጋት፣ ሰላማዊ ሰልፍ እና ሌሎች አግባቦች እየተጠቀመ ነው እና ይሄ አግባብ ህብረተሰቡ ሊቆጣጠረው አልቻለም፣ ማለት ሊቋቋመው አልቻለም እና በዚህ መልኩ ነው እየተቃወመ ያለው። ከዛ ከወረዳነት አልፎ ማዕከላቱ የወረዳነት ማዕከልም የት ይሆን የሚለውን ባለስልጣናት የህብረተሰቡን ጥያቄ አልቀበልም እያሉ ነው። ወደ ማዕከል የሆነ ቦታ አንሄድም የማለት አዝማሚያዎች አሉ። የወረዳ አስተዳዳሪዎቹ ከራሳቸው ጥቅም ጋር እያያያዙ ነው እና ይሄ ትክክል አይደለም ብሎ የወረዳነት ጥያቄውን በተለያዩ ምክንያቶችም ተቀባይነት እንዳያገኝ ህዝቡን ለራስ በራስ እያጋጩ ጥያቄው ከህዝቡ ተቃውሞ እንደደረሰ በማስመሰል ጥረት ያደረጉ ነው። ስለዚህ ህብረተሰቡ ይሄ ነቅቶ ነው እየተቃወሙ ያለው። ከዛ በዘለለ ደግሞ በመቀሌ ያጋጠመው ችግር በኮሮና ቫይረስ ምክንያት ነው። ኮሮና ቫይረስ እንደሚታወቀው በሽታው ለመከላከል በኢትዮጵያ ኮማንድ ፖስት ታውጇል። በትግራይ ከፌዴራል መንግስት በፊት ታውጇል እና ይሁን እንጂ ይሄ አካሄዱ እንትን ላይ ግንዛቤ በማስጨበጥ ላይ እና ሌሎች ችግሮች ነበሩት። በዚህ ምክንያት የጸጥታ አካላት በህብረተሰቡ ላይ ጉዳት እያደረሱ ነው። በተለይ ወጣቶች የዚህ ጉዳት ሰለባ እየሆኑ ነው። በመቀሌ ያጋጠመው 05 ቀበሌ አካባቢ አምስት ሰዎች ነው ጸጥታ እየጠጡ ነበር እና ለምን ትሰባሰባላችሁ ተብሎ ነው በጥይት የተገደለው፣ ሁለት ደግሞ የቆሰሉት እና ይሄ በፍጹም ተገቢ አይደለም።
በኮሮና እንዳይሞት እየተሰጋ ጥረት እየተደረገ በጥይት ሊሞት ትክክል አይደለም። ከዚህ በፊትም አንድ ናዕደር ዓዴት አካባቢ ነዋሪ የሆነ ወጣትም በተመሳሳይ በጥይት ተገድለዋል። ስለዚህ ኮሮና አንድ ሰው አልገደለም እስካሁን በትግራይ። በዚህ ኮሮና ለመከላከል ተብሎ በተቋቋመው ኮማንድ ፖስት ግን ሁለት እና ከዛ በላይ ሰዎች እየተጎዱ ነውና ይሄ ትክክል አይደለም።
መልካም አምዶም ገብረስላሴ፣ ምናልባት በዛው በመቀሌ ከተማ እንዲያውም በእርሶ ገጽ ላይ ይመስለኛል ያስተዋል ነው፣ አጠቃላይ ነጋዴዎችና ባለሀብቶችም ይሄ ከመሰቦ ሲሚንቶ ጋር በተያያዘ ቅሬታዎችን እያቀረቡ ነው የሚል ነገር አይተናልና እሱን በተመለከተስ ምን ማለት ይቻላል?
ያው የእንትኑ የንግድ ስርዓቱ በኔትወርክ ነው የሚንቀሳቀሰው በትግራይና በተለይ በመቀለ ያለው የህወሀት ባለስልጣናት በዘረጉት ኔትወርክ እነሱን የሚደግፉ ነጋዴዎች ናቸው የዚህ ተጠቃሚ እየሆኑ ያሉት እና ሌላው የተቀረው ነጋዴና ባለሀብት ከውድድር ውጪ እየሆነ ነው። መስፈርቱን አሟልቶ ክፍያውም አስቀድሞ ከፍሎ ሌሎችም መስፈርቱን አሟልቶ እያለ ከ7 ወር በላይ በፊት ከ7 ወር በላይ ሲሚንቶ ማግኘት አልቻለም እና ነጋዴው ደግሞ ተበድሮ ከተለያዩ መንገዶች ነው የሚያገኘው ብሩ። ይሄ ያለ አግባብ እየባከነ ነው፣ ስርዓት መያዝ አለበት የሚል ተቃውሞ ነው ወደ ዶክተር ደብረጽዮን ምክትል ርዕሰ መስተዳድር ያቀረቡት ሊያቀርቡት ጥረት ያደረጉት። ከዚህም ተያይዘው የትግራይ ክልል መንግስትም የንግድ ቢሮውም ጥረት አድርገው ነበር ለማስተካከል፣ ራሱ መሰቦ ሲሚንቶም ጥረት አድርገው ነበር። ግን በኔትወርኩ ከፍተኛ ጫና ወይም ከባድ የሆነ ኔትወርክ ስለሆነ ከባለስልጣኖችም የተሳሰረ ስለሆነ ሊያስተካክሉት አልቻሉም። ስለዚህ እኛ ወይም ብራችን ስጡን ወይም መፍትሄ ስጡን ብለው ነው ተቃውሞ እያቀረቡ ያሉት።
እንዲያው አቶ አምዶም እዚህ ጋር በተያያዘም የእርስ በርስ የመጠቃቀም ሰንሰለቱ አንዱ አንዱን የመግፋት፣ አንዱ ሌላውን ተጠቃሚ የማድረግ አካሄድ፣ በእርግጥ ስርዓቱ አድሏዊ የሆነ ስርዓት ነው። ትናንትናም የኋላ ታሪኩም ቢሆን ብዙ ነገሮች እየተነሱበት ተቃውሞ እየተነሳበት ያለ ስርዓት ነውና ይሄ አካሄድ ምንድን ነው ሊያመጣ የሚችለው? አሁን ወደ ቀጣይ በተለያዩ አካባቢዎችም እንቅስቃሴዎችም እያየን ስለሆነም እሱም ህወሓትም እየሄደበት ያለው መንገድ ትግራይን እንደ ምሽግ የመቁጠርና የማየት፣ የተለያዩ በወንጀሎች እንጠየቃለን በሚል ሂሳብ የተለየ ነገር ለማድረግ ጥረት የማድረግ ሁኔታዎች፣ የማግለል የመለየት አይነት ስራ እየሰራ ነው የሚሉ ሀሳቦች ይነሳሉና በዚህ በኩል ምን ማለት ይቻላል?
ያው ይሄ የኔትወርክና የመጠቃቀም ስርዓቱ ለ27 ዓመት የቆየ ነው። ከዛ በትግራይ ብቻ ሳይሆን በሌላ አካባቢዎችም የነበረ እና የፈረሰ ነው። ይሄ በትግራይም በተመሳሳይ መልኩ መፍረሱ መውደቁ አይቀርም፣ ግን ጉዳትም ሊያስከትል ይችላል። ስለዚህ መሆን ያለበት ይሄ ጉዳይ ህብረተሰቡ መታገል አለበት፣ ማስወገድም አለበት።
ምናልባት አቶ አምዶም አጠቃላይ የትግል እንቅስቃሴውን በተመለከተ ሰሞኑን በጣም busy ሆኖ ነው የሰነበተው ህወሓት። እንቅስቃሴዎቹ ወታደራዊ ነው። አጠቃላይ እያደረጋቸው ያሉ እንቅስቃሴዎች በሙሉ በወታደራዊ የታጀቡ ናቸው። ኃይልን መጠቀምን እንደ መጨረሻ መፍትሄ አድርጎ የመቁጠር ሁኔታ እያሳየ ነው የሚገኘውና ከዚህ ጋር በተያያዘ በአጠቃላይ የፖለቲካ ፓርቲዎች ወደ ሜዳው ገብተው ተንቀሳቅሰው ስራቸውን እንዳይሰሩ የማድረግ፣ አመራሮችን የማንገላታት፣ የማፈን፣ ቢሮዎቹ በደንብ እንዳይሰሩ የማድረግ ሁኔታዎች አሉ የሚል ቅሬታዎች እየተነሱ ነውና በእርሶ ላይ የደረሰውንም ጨምረው እስኪ እየሆነ ያለውን ነገር ይግለጹ ለአድማጭ ተመልካቾቻችን።
ያው እንደተገለጸው ማለት ምርጫ መካሄድ በሰዓቱ መካሄድ አለበት ብሎ ከሚፎክረው ህወሓት ነው። ይሁን እንጂ ምርጫው ፍትሐዊ ዲሞክራሲያዊ ምርጫ እንዲሆን ምንም አይነት ጥረት ሲያካሂድ አይታይም። ከዚህም በዘለለ ጉልበት ጠመንጃም እየተጠቀመ ነውና ይሄ ከሚናገረውና የሚንቀሳቀሰው የተለያየ ነው። ይሄ ከሌላ ብቻ ሳይሆን የተለያዩ የፖለቲካ ፓርቲዎችም ተጽዕኖ እያደረሰ ነው። ምህዳሩም እያጠበበ ነው፣ ከጊዜ ወደ ጊዜ እያጠበበ ነው የሚገኘው። ይሄ በእኔም በተመሳሳይ መልኩ ነው ያጋጠመው። በተለያዩ ምክንያት በተለይ ከቤት ከተያይዘው የተለያዩ ጫናዎች ይደረጋሉ። ሌሎችም እኔ ጋር ብቻ ሳይሆን የተለያዩ አመራሮችም ወደ በየአግባቡ በየጊዜው ጫና እየደረሰ ነው። ስለዚህ የህወሓት እንቅስቃሴ ምንም ካለፈው አመታት ምንም እንዳልተማረ የሚያሳይ ነውና ይሄ ሁሉም ሰው ሊታገለው ሊያስወግደው ይገባል።
ምናልባት አቶ አምዶም አሁን እኛ የሰማነው ነገር የአዴፓ ወይም ደግሞ አሲምባ ዲሞክራሲያዊ ፓርቲ ሁለት አመራሮቹ እንደታፈኑበት የገለጸበት ሂደት እንዳለ ተመልክተናል። በተመሳሳይ ያው እርስዎም ቢሆን ወደ ፖሊስ ጣቢያ ተጠርተው እንደነበረ፣ ከዛ በኋላም ከፖሊስ ጣቢያ ደርሰው እንደተመለሱ ደግሞ በቤቶ ደግሞ እንዳይገቡ እና ከባለቤቶና ከልጆቹ ጋር እንዳይገናኙ የማድረግ የጸጥታ አካላትም አብረው እንደነበሩ የሚገልጽ ነገር ነው እየሰማን ያለውና ከዛ በኋላም ከምሽቱ 4 ሰዓት በኋላ ደግሞ እንዲገቡ እንደተፈቀደ የሚያሳይ ነገር ነው እየወጡ የቆዩትና ምናልባት ይሄን ነገር እስኪ ለምንድን ነው የተጠሩት፣ የት ነው ተጠርተው የነበሩት፣ ምን ተባለ የሚለውን ነገር እና መጨረሻ ያጋጠማችሁን ፈተና ግልጽ ያድርጉት እስኪ።
ያው ትናንት ወደ ስራ ከሰዓት ሲሄድ ተደውሎልኝ ወደ ሰሜን ወረዳ ክፍለ ከተማ ማለት ነው ትፈለጋለህ ተብዬ ነው የተጠራሁት። 10 ሰዓት ወደ አካባቢ ወደ ቦታው ሲሄድ አይ አይደለም፣ ከሰዓት።
ፖሊስ ነው? ፖሊስ ነው የጠራ?
አዎ፣ ፖሊስ ነው የጠራውና ሲሄድ ተከሳሽህ የለምና በፖሊስ community ጨርሱ ጉዳያችሁ፣ በዛ ጨርሱ የሚል ሀሳብ ተሰጠን። ያው እንደዛ ብለን ተለያይተን ወደ ቤት ሲሄድ ደግሞ 1 ሰዓት ከ40 አካባቢ
የክስ ጉዳዩ ተነስቷል። አቶ አምዶም የክስ ጉዳዩ በምን እንደተከሰሱና ማን እንደጠራዎት በግልጽ አልተነገረም ማለት ነው?
አይ እንደዛ ነው፣ አከራይህ ነው የተከሰሰ ተብያለሁ። እና እሱም በእንትን በፖሊስ community ጨርሱት ተብለን ሲሄድ ያው ተዘግቶ ነው የቆየው። የጠበቀኝ እንትኑ ቤቱ።
1 ሰዓት ከ40 ላይ ሲመለሱ፣ ወደ ቤቶ ሲመለሱ ተዘግቶ ነው ያገኙት?
አዎ፣ ሳንኳኳም አይ አንከፍትም የሚል ነው የሆነው። ስለዚህ ይሄ እንዴት ይሆናል ብለን ብንጠይቅ በቃ አይሆንም አይሆንም ነው።
በውጭ ነው ተቆልፎ ያገኙት?
አዎ፣ በውጭ ተቆልፎ ለመግባት ጥረት ስናደርግ አይቻልም ተብለን ተከለከለን።
ማን የጸጥታ አካል ነው ይሄን የሚለው? ማን ነው እንደዛ የሚለው?
አይደለም፣ እዛ አከራይ፣ እሱም እንደኛ ተከራይ ነው፣ ግን ተከራይቶ ነው ያከራየን እና እሱ ነው እንደዛ ያለን።
አከራይ። እሺ።
እና እዛ እንትን ሲል ደግሞ የተለያዩ እንዲህ ሲጽፍ ነበር፣ እንዲህ ሲናገር ነበር፣ እንዲህ ችግሮች ሲፈጥር ነበር የሚል ምክንያቶች ምንም ከክራይ ቤት ግንኙነት የሌለውም ነው ትኩረት ያደረገው። በመጨረሻ ላይም ያው የ3 ወር ክራይ አልተሰጠኝም አለ እና ይህም ቢሆን በራሳችሁ ጨርሱት፣ አዋጁ አይፈቅድም በማለት ፖሊስ 4 ሰዓት እንድንገባ አድርጓል።
እስከዛው ባለቤትና ልጅም እንዳሉ ሰምተናልና የት ነበሩ? እስከዛው ቤት ውስጥ ነበሩ?
አይደለም፣ ልጄ ከሰራተኛዋ እዛ እንትን ነበረች፣ ቤት ነበረች። እኔና ሚስቴ ውጭ ነው የቆየ ነው እና እስከ 4 ሰዓት እንዳንገናኝ ተደርጓል።
በኋላ ድርድር አደረጋችሁ ማለት ነው ከሰውየው ከአከራዩ ጋር?
አይደለም፣ እንትኑ ያው ፖሊስ በአሁኑ አዋጁ ማንም ሰው ማስወጣት አይቻልም፣ አዋጅ እንደዛ ነው ይላልና አንተ መከልከል አትችልም፣ ካልሆነ ይሄ ወንጀል ስለሆነ በአንቀጽ በአዋጁ መሰረት አንተ ጥፋተኛ ነህ፣ ስለዚህ እምቢ ካልክ አንተን ነው የምንወስደው ሲለው ነው እንትን ያደረገው።
ምናልባት ግን አሁን አቶ አምዶም ምንድን ነው ከበስተጀርባ ያለው ነገር አለ ብለው ያስባሉ ነው ወይስ ይሄ በግለሰቡና በእርሶ መካከል መፈታት የሚችል ነገር ነው ብለን እናስባለን? ይሄ የቤት ክራይ መክፈል አለመክፈል ምናልባት በሁለታችሁ መካከል የሚፈጸም ነገር ነው ብለን እናስባለን እና ምናልባት ከበስተጀርባ ሌላ ነገር አለ ብለው ያምናሉ?
አለ እንጂ፣ በደንብ ነው ያለው እንጂ። ከፍያለሁ እኮ እኔ አስቀድሜ ከፍያለሁ የቤት ኪራይ።
ከተከፈለ በኋላ ነው አልተከፈለኝም ያሉት?
አዎ፣ አሁን የተከፈለን አልተከፈለኝም ያለው እና ሌላው የጠየቀው ደግሞ እንዲህ ይጽፋል እንዲህ ያደርጋል ነው። በእኛ ሰፈራችን ግድያ የተፈጸመበት አካባቢ ነው እና ያኛውም እንደዛ ጽፌው ነበርና ሌላውም አንተ እያስጠቆርከኝ ነው እንደዚህ እየጻፍክ እኔ እየተወቀስኩ ነው አይነት ነው እንትን ያለው።
ቅሬታ ያቀረቡት።
አዎ፣ ሌሎችም እሰጋለሁ ምናምን ብለው ነው እንደዛ። ስለዚህ ሁሌ እንደሚጨቀጭ ካድሬዎች እየመጡ እንደሚጨቀጭቁት ሲናገር ነበር ቀደም ብሎ። ይሄም የዛ አካል ነው። በህወሓት እንትን እጅ እንዳለበት ግልጽ ነው።
ምናልባት እርሶም ቢሆን ከሰሞኑ በተከታታይ ይጽፉ ነበርና ያው ስርዓቱ እየሰራ ያለውን ነገር የማጋለጥ ስራም ሲሰሩ እያየን ነበር። እንዲያውም የአዴፓም በተመሳሳይ ይፋዊ የፌስቡክ ገጹም እንደዚሁ ለሰዓታት ተወስዶበት እንደቆየም የሚያሳይ ነገር አውጥቶ ተመልክተናል። ከዛ ጋር በተያያዘ ነው በዋናነት እንግዲህ በግለሰቡ ላይ አንዳንድ ጊዜ የፖለቲካ ፓርቲ አመራሮችን በቀጥታ መናገር ሲቸግር አከራዩንም የማስገደድ እና ሌላ ነገር የማድረግ ሁኔታዎች ይኖራልና ከዛ ጋር የተያያዘ ነው ብላችሁ ነው የምታምኑ?
ልክ ነው፣ ልክ ነው። እንትኑ ሁሌ በራሳቸው ስም አይደለም የሚያደርጉት። ሁሌ እንትን ሲያደርጉ በሌላ ሰበብ አድርገው ነው፣ ምክንያት አድርገው ነው እና ይህ ትክክል ነው። እንደዚህ የተደረገው በህወሓት ትዕዛዝ ነው።
እንዲያው እንደ መጨረሻ አቶ አምዶም ገብረስላሴ የሚያስተላልፉት መልእክት ካለ፣ እንደ ፓርቲም ይሁን እንግዲህ ተንቀሳቅሳችሁ መስራት ይኖርባችኋል። ሌላውም ህዝቡም ቢሆን የተደራጀ ለውጥም ያስፈልገዋል። ልክ በኢትዮጵያ ውስጥ እንደሚደረገው ሁሉ የትግራይን ህዝብም ይመለከታልና ምንድን ነው መሆን ያለበት ይላሉ? መጨረሻ ላይ የሚያስተላልፉት መልእክት እንቀበል።
ያው በዋናነት ዲሞክራሲያዊ ስርዓት ሊኖረን ይገባል። በህዝብ የተመረጠ ሰብአዊና ዲሞክራሲያዊ መብቶችን የሚያስከብር መንግስት ሊኖረን ይችላል ይገባል። ይሄ ለማድረግ ደግሞ ሁሉም የኢትዮጵያዊ ዜጋ የራሱን ድርሻ መጫወት አለበት። የትግራይ ህዝብም በቅርብ ክልሉን የሚያስተዳድረው መንግስት ራሱን የመረጠ በራሱ ምርጫ የሚመጣ መንግስት መሆን አለበት። በዚህም በተለየ ሁኔታ መታገል አለበት፣ መደገፍ አለበት፣ አረናን መደገፍ አለበት ብለን ሌላው የኢትዮጵያ ህዝብም ድጋፉ መስጠት አለበት፣ ለትግራይ ህዝብ ድጋፉ መስጠት አለበት የሚል እምነት አለ።
ምናልባት አቶ አምዶም እንደ መጨረሻ እንዲያው ፓርቲዎች እርስ በርሳቸው ተናበውና ተቀራርበው በጋራ መስራት ይጠበቅባቸዋል። እንግዲህ የፓርቲዎች የእርስ በርስ መቀራረብ ትግሉን የተሻለ ያደርገዋልና በዚህ በኩል ያለው እንቅስቃሴስ ምንድን ነው የሚመስለው? ለቀጣይስ መናበቡና ትግሉን ወደ ተሻለ ደረጃ ከፍ ማድረጉ ሂደት ምን መምሰል አለበት ይላሉ?
ፓርቲዎች አንድ የጋራ ዓላማ ሊኖራቸው ይገባል። ይሄም ነፃ የሆነ ምርጫ ተካሂዶ ህዝብ የፈለገውን እንዲመርጥ የጋራ እንቅስቃሴ ማድረግ አለባቸው። መጪው ምርጫ በአግባቡ ተካሂዶ በስርዓት ተካሂዶ ፓርቲዎችም ልዩነታቸው እያጠበቡ የጋራ ዓላማ ዲሞክራሲያዊ መንግስት እንዲኖር በህዝብ የተመረጠ ድጋፍ የህዝብ ድጋፍ ያለው መንግስት እንዲመጣ የጋራ ድጋፍ የጋራ ትግል ያስፈልጋል እና ተቀራርበው ልዩነታቸው ማጥበብ አለባቸው።
መልካም። አቶ አምዶም ገብረስላሴ የአረና ፓርቲ የህዝብ ግንኙነት ኃላፊ፣ ስለ ጊዜው በጣም አመሰግናለሁ።
አመሰግናለሁ።